ወይዘሮ ሜላት አሁን ላይ በጣም ከባድ ሕክምና ውስጥ ትገኛለች። ጓደኛዋን ባዩሽ ባደረገችባት ከባድ አደጋ ምክንያት በከባድ ሕክምና ውስጥ ትገኛለች። ልጆቿም ተጨንቀዋል። አቶ መስፍንም ባለቤቷ በጭንቀት ውስጥ ይገኛል። ሀናም እናቴ ያገኘው እናቴ ደስታዬን ያገኘው ብላም እንኳን ሳትጨርስ እናቷም በደም ተለውሳ አገኟት። ሀናም አባቷም ጋር ሄዳ አባዬ እኔ ቤተሰቦቼን ማግኝቻለሁ ብላ እየነገረችው ባለ ጊዜ ሁሉንም ነገር ያቅ ነበርና አደለ አገኘሻቸው አደለ እኔ እኮ አቅ ነበረ ብሎ ይላታል። አባዬ ደግሞ እኔ ሕክምና እንደማደርግ እንዴት አወቅ? ምርመራ እንዳደረግኩ አውቀህ ነበር እንዴ ትለዋለች። አይ ከዛ በፊትም አቅ ነበረ ብሎ ይላታል። እሷም ደስ እንዳላት ስትገልጽለት ነበር። ከዛም ተመልሳ ወደ ቤትም ትሄዳለች። ወደ ቤት ስትሄድ ግን አንድችም ሰው አልነበረ። ስትጠራም ከቤቱ ማንም አቤት ሊላትም እንኳን ያሰበ ወይንም የሚላትም ሰው ታጣለች። ቀጥላም ከትንሽ ደቂቃም በኋላ ድንብላል ትመጣለች። ድንብላልም ሀናን ስታይ ለቅሶዋን ትቀጥላለች። እትዬ እያለች እትዬ እኮ በደም ተላውሳለች ብላ ለሀና ትነግራታለች። ሀናም ተአብዳለች። ወይኔ እናቴ እናቴ አግኝቻት እንኳን አንዴ እንኳን አንድም ነገር ሳልላት እያለች ስትጮህ ወደ ሐኪም ቤት ትደርሳለች። ከሐኪም ቤቱም እነሱም እናታቸውን እስክትነቃ እየተጠባበቁ ስለነበር እነሱም እየጠበቋት ሀናን ሲያገኟት ሀናም አቅፋቸው ለቅሶዋን ትቀጥላለች። ሁላቸውም ይላቀሳሉ። ሐኪም ቤቶቹም ያሉትም ዶክተሮች ተረጋጉ እንጂ ደህና ናት እኮ እያሉ እነሱም ያረጋጓቸዋል። ግን ሁላቸውም በጣም ጭንቀት ውስጥ ናቸው። ወይዘሮ ሜላትም ጓደኛዋን ባዩሽ ባደረገችባት ይህንን ጭካኔ አሁን ላይ እራሷ ላይ በጣም ከባድ ደም ፈሷት እንደሆነ ዶክተሯም ለአቶ መስፍን ትነግረዋለች። ግን ቆይ ግን አቶ መስፍን ጥያቄ ያለኝ በጣም ግራ ተጋብቻለሁና እንደዚህ ሊያደርግ የሚችል ማን ሊሆን ይችላል ብለህ ታስባለህ? በዛ ላይ ማን ያደርገዋል ይህንን? ቤታችሁ ውስጥ በጣም የሚያስፈራ ነገር ወይንም የሆነ የተደበቀ ነገር አለ እንዴ ብላም ትጠይቀዋለች። አቶ መስፍንም ግራ በመጋባት እንዴ እኔ አልገባኝም ይሄ እንዴት ሊሆን ይችላል ብሎ ይላታል። እሷም እኔ አላቅም ይህንን አጋጣሚ አይደለም ይሄ እኮ የተመታችው ጭንቅላቷ ከጀርባዋ ነው ያጠቋት። ይህ ታቅዶበት የተደረገ ነገር ስለሆነ ምንም ነገር በጣም ከባድ ከባድ የሆነ ጉዳት ነው የደረሰባት። በጣምም ከባድ ደም ፈሷታል። ስለዚህ ይህንን ሆን ብሎ ነው የተደረገው ብላም ትነግረዋለች። እሱም በጣም ያዝናል። ወይ አቶ መስፍንም ልጆቹም ጋር ሲደርስ እነሱን ለማነቃቃትና እነሱንም እንደያዝኑ የበለጠ ለማድረግ ራሱን ተቆጣጥሮ ይገኛል። አቶ ኖላዊም ልጁንም ደስተኛ ናት ብሎ ልጄ ደስተኛ ናት እያለም ግን ልጄ ነገ ላይ ቤተሰቦቿ ከኔ ከሱ ምረጭ እንኳን ቢሏት ማንን ትላለች? ደግሞ ልጄም በስቃይ ውስጥ አላስገባትም፣ ልጄ እኔን ምረጭ ብዬም አላስገድዳትም ብሎ ይናገራል። አሲርም እንዴ እሷማ ሀናማ እኮ እንደዚህ ልታደርግ አትችልም፣ ሀናን አታውቃትም፣ ሀና እንዲህ አታደርግም ብሎ ይለዋል። አይ ልጄ ልጄ እንድትጨነቅብኝ አልፈልግም ብሎ አቶ ኖላዊም ይናገራል። ግን የባዩሽ ጭካኔ ይህንን ሁሉ ጉዳት ካደረሰችባትም በኋላ ይህ ሁሉ ደም እየፈሰሳት እያየች እንኳን ጥላት ሄዳለች። ይህ ሁሉ ላደረገችውም እንኳን አልበቃ ብሎት እዛው መሬት ላይ ወድቃ እንኳን ስታያት አንድ ነገር ማድረግ ትችል ነበር፣ ግን አላደረገችም። ወይዘሮ ሜላትም ግን ልጆቿም ወደ ቤት በሚመጡበት ሰዓት ሰላምዬ ነበረችና ያገኘቻት። ሰላምዬም ስታገኛት በጣም ትጮኻለች። እናቴ እናቴ አባዬ አባዬ እያለች አባቷንም ወይ አቶ መስፍንም ሀና ልጁንም እንደሆነች በጣም ደስተኛ ስለነበር ደስታውንም እየቦረቀ ነበር። ግን ሰላምም እናቷ በዛ ሁኔታ ስታገኛት እሱም ሶፋ ላይ ቁጭ ብሎ ምናሴም ክፍሉ ሆኖ ነበርና ደንበላል ደግሞ ቤት ውስጥ ምግብ ልትሰራላቸው ገብታ ነበር። ሰላምም ድረሱልኝ ብላ ስትጮህ እነሱም በጣም ነበር ደንግጠው ወደ መኝታ ቤት ሲገቡ ግን ያዩትን በጣም ማመን አቃታቸው። ወይዘሮ ሜላትም በደም ተለውሳ ይህንን ነገር ማንንም የሚያስበው አይደለም። ይህ ሁሉ ጉዳት እንዴት ልታደርስባት ትችላለች? ወይዘሮ ባዩሽም ግን የጭካኔዋ ጥግ መታት ከጣለቻትም በኋላ እንኳን ትንሽም እንኳን ለእሷ የሚሆን ነገር አላደረገችም። እርግብም ቢሆን እነሱም የሚፈልጉትንም ነገር አላገኙም። አሁን ላይ ግን ወይዘሮ ሜላትም በእጇ የሀና የድሮ ፎቶዋም ይዛ ነበርና እዛ ደግሞ ቦታ ላይም ማንም አላየውም ነበርና ግን ከሁሉም ላይ የደረሰችበት መጀመሪያ ሀና ናትና ሀና እጇ ላይ የሁሉንም አሻራ ምናልባት ይወጣ ይሆናል አይታወቅም። ግን አቶ ኖላዊም ሁሉንም ነገር አያውቅም ነበረ። ልጄ በቃ ረሳችኝ፣ ልጄ በአንድ ቀን እንኳን ረሳችኝ ብሎ ወደ እነሱ ወይዘሮ ሜላት ቤት ሲሄድ ድንብላልም ያለውን ነገር ትነግረዋለች። አቶ ኖላዊም በጣም ይደነግጣል። ሁሉንም ነገር ያውቃል፣ ግን ግልጽ ሆኖ አልተናገረም። ባዩሽ ጋርም እንዳወራች ቢናገርና ሁሉም እውነት ቢናገር ፖሊሶችም ሁሉንም ያጣራሉ። ግን ወይዘሮ ሜላት ከባድ ሕክምና ውስጥ ትገኛለች። ዶክተሯም ከባድ ጉዳት እንደደረሰባትና ለአቶ መስፍንም ሕክምናዋ መቀጠል እንዳለበት አሁን ላይ ግን እንዳታደክሟት፣ በዛ ላይ ብዙ ሰው እዚህ ማደር አይችልም ከሁለት ሰው በስተቀር ብላም ትናገራለች። በዛ መሀልም አባቱ በቃ ልጆች ሂዱ አሁን ወደ ቤት፣ ሰላም ምናሴ ሄዱ ወደ ቤት እያላቸው እኛ እዚህ አንሄድም፣ ሁላችንም አብረን እዚህ እንጠብቃታለን፣ እማየን ትቼ የትም አልሄድም ትላለች ሰላሜ። አባዬ እኔንም ሂድ አትበለኝ ይለዋል። እንዴ ምናሴ ልጄ አንተ እኮ እዚህ ብርድ ላይ ሆነክ ትታመምብኛለህ፣ ከዛ ምን ልሆን ነው ብሎ እሱም ደግሞ የምትሰማኝ ልጅ ነበር፣ አሁን ላይ ግን ምን ሆነሃል ልጄ ሲለው አባቱንም ላለማስጨነቅ እሺ ብሎም ወደ ቤት ይመለሳሉ። እቤት ከሄዱም በኋላ ድንብላል ምግብ ልስራላችሁ እንኳን ብትላቸው እኛ አሁን ላይ እንኳን ምግብ ምንም ነገር አያስፈልገንም፣ እናታችን ብቻ ነው የምንፈልገው ብለው በጣም ውስጣቸው ተጨንቋል። አቶ መስፍንና ሀናም እዛው ሐኪም ቤት ውስጥ ያድራሉ። ጠዋት ላይ ሐኪሟም ወደ እነሱ ስትገባ አቶ መስፍንም ትቀሰቅሰዋለች። አቶ መስፍን ተነስ ስትለው ይነቃል። ሀና እኮ አላስተኛለችኝ እናቷን እንትን እያለች እዚሁም ስታለቅስ ነው ያደረችው ብሎም ይነግራታል። ዶክተሯም ሀና ስትቀሰቅሳት ሀናም ትደነግጣለች። እናቴ ምን ሆነች ዶክተር፣ እናቴ ምን ሆና ነው ብላ ትናገራለች። ዶክተሯም አሁን ሕክምናዋም ላይ የላት ነው፣ እጇን ግን ልቀቂያት ትላታለች። ሀናም እናቷም እዛ ከሄደች እናቷ ጋር ከደረሰች ጀምሮ የእናቷ ነች፣ ለቃው አታውቅም። እናቴ ንቂልኝ፣ እናቴ ልጅሽ እኮ አሁን እኮ እውነተኛ ልጅሽ ሆኛለሁ፣ ተረጋግጧል፣ እናቴ ንቂ እያለች እንባዋን ታወርዳለች። አቶ መስፍንም ያረጋጋታል። ሀና ግን ሁሉንም ነገር እናቷም እናቴ ባይኔ እስካላየሁ ድረስ አላምንም፣ እናቴን እንድትነቃ ነው የምፈልገው ብላ ትጮኻለች። ሰላምም ለሀና ሀንዬ እናታችን አድኛት፣ አንቺ ዶክተር እኮ ነሽ፣ ሁሉም ነገር ታስተካክያት ትላታለች። አቶ መስፍንም እናታችሁ እንደምትነቃ እኮ ነግራችኋለሁ፣ እኔን ቃሌን አታውቁም ወይ ብሎ እነሱም ያረጋጋል። ግን እሱም መጥፎ ሁኔታ ላይ ነው። ልጆቹ ፊት ጠንካራ ይመስላል፣ ግን በውስጡ ያለቅሳል። የድሮ ትዝታቸውንም እያስጨነቀው የድሮ ያሳለፉትንም የፍቅር ጊዜ ያሳለፉትንም የደስታ ዘመንም እያስታወሰ እንዴት ብሎ ጮክ ብሎ ያለቅሳል። ግቢው እስከሚረበሽ ድረስ ሆስፒታሉም ዶክተሮች ሁሉ እስከሚሰሙት ድረስ ያለቅሳል። ዶክተሯን በአጋጣሚ ትመጣና እንዴ አቶ መስፍን ምን ሆነህ ነው እያለቀስክ ነው እንዴ? ለምን ታለቅሳለህ? ለምን ታለቅሳለህ? ወይዘሮ ሜላት እኮ ደህና ናት። አሁን ሕክምናዋም ጥሩ ሁኔታ ላይ የሄደ ነው፣ አታልቅስ ብላም ታረጋጋዋለች። እንዴት አላልቅስ? ፍቅሬ እኮ ናት የዘላለሙ ህይወቴ። እሷ እዛ ተዘርራ እንዴት ነው እኔ ደስተኛ የምሆነው? ልጆቹን ላለማስከፋት ብዬ እኮ ነው ሁሉንም ደስተኛ እንዲሆንልኝ ስለምፈልግ ውስጤን የያዝኩትን ጨንቆኛል ብሎ ለዶክተሯም ያዋያታል። አቶ መስፍንም ክፉኛ አዝነዋል። ወይዘሮ ሜላትም እጅ ጨካኝ ባዩሽ ባደረገችባት ከባድ አደጋ የደም መፍሰስ የደረሰባትንም ሁሉንም ነገር ከባድ ሁኔታ አድርጎባታል። ሀናም እናቴን አግኝቻለሁ ብዬ እንኳን ደስታዬን ሳልጨርስ እንዴት እናቴን ያጥቁኛል ብላ በጣም ትጮህና ታለቅሳለች። ሁላቸውም ሀዘናቸው በርትተዋል። ግን እናቷ እናቴ ናት ብላ መነበረች። እርግብም ባዩሽም ይህ ሁሉ ጭካኔ ሁሉ እያዩ እንዴት ትተዋት ይሄዳሉ?